ሰላም አለይኩም ወራህመቱላሂ ወበረካቱሁ ላለው ውድ የኢትዮጵያ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ ያላችሁበት። ዛሬ በሌላ ፕሮግራም መጥቻለሁኝ። ባል ሲማግጥ ወይም ሚስት ስትማግጥ ባል በህልሙ ካያት ወይም ደግሞ ሚስት ባሏ ሲማግጥ ከሌላ ሴት ጋር ካየችው ምን ሊሆን እንደሚችል አብረን እናያለን። እንደተለመደው like፣ share፣ subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። የእናንተ ጥያቄ ከዚህ የተለየም ከሆነ comment ላይ ጻፉልኝ፣ ለመመለስ እሞክራለሁ። ሌላው ደግሞ comment ስትጽፉ ስማችሁ ወንድና ሴት መሆኑ የማያስታውቁ ሰዎች አላችሁ። ከእንደገና ያገባሁ ያላገባሁ፣ እርጉዝም ከሆናችሁ እርጉዝ የሆንኩ ወተፈታሁ እያላችሁ ብትጽፉልኝ ትክክለኛ የህልማችሁን ፍች ታገኛላችሁ ብዬ ተስፋ አደርጋለሁኝ። አሁን ወደ ህልም። በህልም ሚስቱ ከሌላ ሰው ከሌላ ወንድ ጋር ስትማግጥ ያየ ህልመኛ ወንድ፣ ባለትዳር ወንድ ማለት ነው። ምናልባትም የሚጠረጥር ከሆነ የሸይጣን ውስወሳ እንዳይሆን ከሀሳቡ መጠንቀቅ አለበት። በመቀጠል ደግሞ ሰውየው ከእሷ ጋር የማረጠው እንደሚያውቀውና እንደማያውቀው ሳይጨምር ሰውየውን ሳያይ መማገጧን ብቻ ያየ ህልመኛ ወንድ እንደሚበድላት፣ እሷ በሌለችበት ቦታ ስም እንደሚሰጣት ወይም በሀቋ ላይ ዝቅተኛ አመለካከት እንዳለው ያመላክታል። በተጨማሪ አሁንም ሚስቱ ስትማግጥ ያየ ህልመኛ ወንድ ለሷ ያለው እንክብካቤ ትንሽ እንደሆነና ለሷ የሚሆን ጊዜ እንዳልሰጣት ያመላክታል። ህልም የሚፈስሩት ዑለሞች እንዳሉት ከሆነ አንድ ወንድ ሚስቱ ከሌላ ወንድ ጋር ስትማግጥ ካየ ከማያውቀው ወንድ ይልቅ የሚያውቀው ወንድ ጋር ስትማግጥ ማየቱ የተሻለ ነው ይላሉ። ዚና የምትሰራው እሷ ሌላኛው ወንድ ጠይቃ ከሆነ፣ ማለቴ ይሄ ባለትዳር ወንድ ሚስቱ ሌላ ወንድ ጋር ለመተኛት እሷ ከሆነች ፍቃደኛ የሆነችው፣ ይሄ ህልመኛ የሀራም ገቢ እንደሚኖረው ያመላክታል። ይሄ ባለትዳር ወንድ እሱ ራሱ ከሌላ ሴት ጋር ዚና ሲሰራ ካየ የሚያመለክተው ገንዘቡን ያለ ቦታው ያለ አግባብ አላህን በሚያስቀይም ቦታ እንደሚያጠፋ ያመላክታል። አንድ ባለትዳር ወንድ ሚስቱ ስትማግጥ ካየና ያንን ከስትማግጥ የነበረችውን ሰውዬ የሚያውቀው ከሆነ ያ ሰው ከዚህ ከህልመኛው የሚፈልገው ነገር አለ፣ የሚወስደው ነገር አለ። ገንዘብ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል። ወይ ደግሞ ህልመኛው ከሚስቱ ጋር ዚና ሲሰራ የነበረው ሰውዬ መምሰል ወይም እንደሱ መሆን ይፈልጋል። ኢማሙ ኢብን ሲሪን ከህልም መጽሐፋቸው ላይ እንደገለጹት ከሆነ አንድ ባል ሚስቱ ከሌላ ወንድ ጋር ስትማግጥበት ሳይሆን አንድ ሚስት ባሏ ከሌላ ወንድ ጋር ከሌላ ሴት ጋር ሲማግጥባት ነው ማብራሪያ የሰጡት። አንድ ሴት ከባሏ ጋር ግንኙነት ስታደርግ ካየች በህልሟ በእውነታው ዓለም ጸብ ከነበሩ ወይም ተኮራርፈው ከነበረ እስከ መጨረሻው እንደሚለያዩ ያመላክታል። ይህን ህልም በተኮራረፉበት ሰዓት ግንኙነት ሲያደርጉ ያየ ወንዱም ቢሆን ራሱ ባልም ቢሆን ማለት ነው፣ ትርጉሙ ይሄ ነው የሚሆነው። በሰላም እያሉ ግን ግንኙነት ሲያደርጉ ማየት ተጨማሪ ፍቅር ነው። ባልና ሚስቶች በተኮራረፉበት ጊዜ ባልም ይሁን ሚስት ይህን ህልም ካዩ አሁንም እስከ መጨረሻው እንደሚለያዩ ወይም እንደሚፋቱ ያመላክታል። ይሄ ምንድን ነው? እስበሳቸው ሲደባደቡ ካዩ ማለት ነው። ባልም ሚስቱን ሚስትም ባሏን ሲደባደቡ ካዩ በእውነታው ዓለም የተኮራረፉ ከነበረ ፍች ነው ማለት ነው። በእውነታው ዓለም ሰላም ከነበሩና ምንም አይነት ጸብ ካልነበራቸው ባልና ሚስቶች ሲደባደቡ፣ ማለትም አሁን ባል ሚስቷን ከደበደበች ለሱ ያላትን ጥብቅ ፍቅር ያመላክታል። ወንድ ደግሞ ሚስቱን ሲደበድብ እሱ ራሱ ሲደበድብ ካየ አሁንም ለእሷ ያላትን ጥብቅ ፍቅር ነው የሚያመላክተው። ነገር ግን ከዚህ በተጨማሪ ደግሞ ተደብዳቢው ከደብዳቢው የሚያገኘውን ጥቅም ያመላክታል። ለምሳሌ ባል ሚስቱን የሚመታ ከሆነ ከባሏ የምታገኘውን ጥቅም፣ ባሏ ሲመታት ካየች ከባሏ የምታገኘውን ጥቅም ነው የሚያመለክተው። ወይም ብዙ ሙፈሲሮች እንዳሉት ከሆነ አንድ ሚስት ባሏ ሲደበድባት ካየች በጣም ማለት ነው ጥሩ አይደለም። ይሄ የሚሆነው ግን በእንጨት ካልሆነ፣ ዝም ብሎ በእጅ ምናምን ከሆነ ነው። አይን ካልሆነ፣ በአይን ማለት አይን መምታት ለማንኛውም ሰው አይን መመታት ለአይን የመታው ሰውዬ የተመታውን ሰውዬ ልጅ ወይም በዲኑ የሚያመጣበትን ፈተና ወይም በልጆቹ ላይ የሚያመጣበትን ፈተና ያመላክታል። ከይቅርታ ጋር ትንሽ ፕሮግራሙን ወጣ ብያለሁኝ፣ ለማንኛውም ሰው ስላልኩ ማለት ነው። እግሩን የተመታ ህልመኛ የእግሩን የመታውን ሰው ካወቀ ያ ሰው ለእርዝቁ መቋረጥ ምክንያት እንደሆነ ያመላክታል። ከመመታቱ ውስጥ ጥሩ ያልተባለው እግርና ዓይን፣ ራስም ከተፈነከተ ጥሩ አይደለም። አንድ ባለትዳር ሴት ባሏ ሲማግጥባት ካየች፣ የሚማግጥባትን ሴት ካወቀቻት በቁንጅናዋ ልክ ባሏ የሚያገኘውን ገቢና ባሏ ለሷ ያለውን ጥልቅ ፍቅር ያመላክታል። ሲያገባም ከሆነ ያየችው እንደዚሁ ማለት ነው። እንደ ሴትየዋ ቁንጅና የምትታወቅ ከሆነ እንደ ሴትየዋ ቁንጅና የሚያገኘውን ጥሩ ገቢና ለሚስቱ ያለውን ፍቅር ያመላክታል። አንድ ባለትዳር ሴት ሌላ ሴት ባሏ ሌላ ሴት ወዶ እጇን ይዞ ሲጠፋ ወይም ሲሄድ ካየችው ባሏ አህላቁ መጥፎ እንደሆነ፣ መጥፎ ባህሪ እንዳለውና ከእሷ ጋር ጥሩ አመለካከት እንደሌለው ያመላክታል። ይህ ቪዲዮ በዚህ ያበቃል። በሌላ ፕሮግራም እስከምንገናኝ ጥያቄያችሁን ይዤ እስከምመጣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።